ከትናንት ወዲያ የተፈጠረውን ነገር በሙሉ ሁላችሁም አይታችሁታል ብዬ አስባለሁ። እና እኔ የማላቀውን ልጅ ልጅ አለህ እየተባልኩ ነው። ከዛም ባለፈ ደግሞ ህይወቴ ውስጥ ብዙ ሰዎች ገብተው ይህንና የሩታን ህይወት እየበጠበጡ ነው ያሉት። እንግዲህ ይህንን ነገር እንዲሆን የፈቀደችው ሩታ ነች። ሁሉንም ሰው አስወጥታ እኔና እሷ ብቻ ቁጭ ብለን አውርተን ነገሮች ብንፈታ የተሻለ ነበር የሚሆነው። ይህንን ደግሞ ብዙ በተደጋጋሚ ሀሳቦችን አቅርቤላታለሁ። እየተደረገ ያለው ነገር በሙሉ ውሸት ነው። እኔ ማላቀው ልጅ የለኝም። ይቀጥል ልጅ ቢኖራት እስከ ዛሬ እሷ ቤተሰብ እኔን እንዴት አልፈለገኝም፣ ከማን የወለድሽው ይሄን ልጅ፣ የዚህ ልጅ አባት ማን ነው ብሎ የእሷ ቤተሰብ እናት አባት መጠየቅ ይችል ነበረ። ስለዚህ እስከ ዛሬ የጠየቁት ነገር የለም። ማገናዘብ አይከብደንም ብዬ አስባለሁ። ስለዚህ ሙሉ በሙሉ ውሸት እንደሆነ እናንተም እንድታምኑ እፈልጋለሁ። እና አንዳንድ audience ኦች ያመናችኋት ስላላችሁ ነው ልጅቷን አምነናታል። ከዛም ባለፈ ደግሞ ቢኖራትም ልጅ ጸጋ ነው ምናምን እያላችሁ እንትን እያላችሁ ነበር። ምናልባት እኔ አሁንም ቢሆን መናገር የምፈልገው ነገር ይሄ ህፃን የእሷ ልጅ ሊሆን ይችላል። ምናልባት ሊሆንም ላይሆንም ይችላል። ግን ደግሞ ከኔ እንዳልሆነ ሁላችሁም እንድታውቁልኝ እፈልጋለሁኝ። እናንተም እንድታውቁልኝ እፈልጋለሁ። ሌሎች ሰዎችም እንዲያውቁልኝ እፈልጋለሁ። ሩታን መረዳት ከቻለች እንድታውቅልኝ እፈልጋለሁ። እና አሁንም ቢሆን ነገሮችን እንዲገባት ነው የምጥረው። ሩታ እንዲገባት የቻልኩትን እሞክራለሁ። የሰው ልጅ ምከረው ምከረው እምቢ ካለ መከራ ይምከረው።
ጉድ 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 ነው ዛሬ እንግዲህ የምንሰማቸው ነገሮች ሁሉ እለት ከእለት እኛንም ግራ እያጋቡን ይገኛሉ ማለት ነው። ዛሬ እንግዲህ አብርሃም መግቢያ ሰርቶ መጥተዋል ማለት ነው። ዛሬ እንግዲህ ያለውን ነገር እውነታውን ለመናገርና እንዲሁም ደግሞ መቅደስንም ሩታንም እንዲሁም ደግሞ ገነት ተብዬዋን ጠርቻቸዋለሁኝ። እንግዲህ ያለውን ነገር በግልጽ ዛሬ ማውራት እፈልጋለሁ ብለዋል ማለት ነው። እንግዲህ እኔ ምንም አይነት ልጅ የለኝም። ኬት የመጣ ልጅ ነው ሊኖረኝ የሚችለው? ምንም አይነት ልጅ የለኝም። እኔ በእርግጠኝነት 100% እርግጠኛ ነኝ ልጅ የለኝም ብሎ ነው የሚለው። እንግዲህ መቅደስ ተብዬዋ ደግሞ ልጁ ያንተ ነው እያለች ትገኛለች ማለት ነው። መቅደስ ተብዬዋ ማለት ድርቅ ያለ ውሸት ማለት ነው። ድርቅ ያለ አብርሃም በትክክል ልጁ የእሱ አይደለም፣ አይደለም የአብርሃም ልጅ ልጁ የመቅደስም ልጅም አይደለም፣ የእውነት ልጁም አይደለም፣ የሁለቱም ልጅ አይደለም። ብቻ ልጁ እኔ ይመስለኛል የሩታ ወንድሞች እቺ ልጅ በብር ገዝተው ያመጧት ነገር ነው እኔ የሚመስለኝ። አስገድደዋት መክሯት እንደዚህ እንደዚህ ብለው በደንብ አድርጎ መክረው አጠጥተው ነው ወደ ሚዲያ ያመጧት ማለት ነው ገፍትሮ። እኔ ምለው መቅደስ ተብዬዋ እንደተባለው አብርሃም እንዳለው በሰው ህይወት ውስጥ ባትገቢ፣ ብር ተከፍሎሽም ከሆነ የዚህም ብር ለዚህ ብር ብለሽ የሰው ህይወትን ባትበጠብጪ፣ እነዚህ ልጆችን ደግሞ ገና አዲስ ፍቅረኛሞች ናቸው፣ ልችም ደግሞ ገና እርጉዝ ነች። በህይወታቸው ውስጥ ገብተሽ ህይወታቸውን ባታመሰቃቂ። በቃ እኮ አብርሃም አሁን በጣም እየተናደደ ነው። የእውነት ነው ምለው፣ በጣም እየተናደደ ነው። መናገር ሁሉ ግራ ገብቶታል። መናገር ሁሉ ጠፍቶታል። ምን ማድረግ እንዳለበት ሁሉ ግራ ገብቶታል። አንዱን ያውራል፣ አንዱን ይለቃል፣ አንዱን ያውራል፣ አንዱን ይለቃል። ለምን? ግራ እየተጋባ ስለሆነ ማለት ነው። ይሄ አብርሃም ትክክለኛ ልጁ ቢሆን ከሩታ በፊት የተፈጸመ ጉዳይ ስለሆነ የሩታን ህይወት አይበጠብጥም ወይም የሩታን ህይወት አይመለከትም። ምክንያቱም ከሩታ በፊት የተፈጠረ ልጅ ስለሆነ ማለት ነው። መቅደስ ደግሞ ከወለደች እንደገና ደግሞ የአብርሃም ልጅ ከሆነ እስካሁን ድረስ ምን እየሰራች ነበረ እንዴ? ለብቻዬን የማሳድገው ምናምን ይሄ የማይመስል ወይም ከእውነት የራቀ ውሸት እንደሆነ በደንብ ነው የሚያስታውቀው። ከዛም ደግሞ አልፎ መቅደስ ተብዬዋ እንዲሁ ከፊትሽ ራሱ በደንብ ይነበባል። የእውነት በደንብ ይነበባል። በእርግጠኝነት እኔ ይመስለኛል ይሄን ነገር ሁሉ የሚያደርጉት የሩታ ወንድሞች ናቸው ማለት ይቻላል። የሩታ ወንድሞች ናቸው ይሄንን ነገር ሁሉ የሚያካሂዱት እያለ ማለት ነው። ቀን በቀን ቀን በቀን የሚያመጡት ውሸት፣ የሚያመጡት ነገር የማይታክታቸው እንዲሁም ደግሞ እንዲሁ በሰው ህይወት ውስጥ ገብቶ ምስቅልቅል የሚያደርጉት ነገር የእውነት ግን ደስ አይልም። እንደገና ደግሞ እኔ እዚች ላይ አሁን አንድ ነገር የማስቀምጠው በትክክል ድራማ እንደሆነ በትክክል ያስታውቃል። ለምን አትሉኝም? አንዴ በሩታ ቻናል ይጫናል፣ አንዴ በአብርሃም ቻናል ይጫናል። በዚህ ልክ አብርሃምም ሆነ ሩታ እንደዚህ አይነቱን ድራማ እየሰራችሁ ህይወታችሁን ባተመሰቃቅሉት። ይሄ በድራማ ተብሎ በውሸት ነገር እየተሰራ ያለው ነገር ለወደፊት ለትዳራችሁ በጣም ጠንቅ ነገር ነው። የእውነቴን ነው የምላችሁ፣ ለትዳራችሁ ጥሩ አይሆንም። ግን አሁን ቢዝነስ ሊያስገኝ ይችላል፣ ገንዘብ ሊያስገኝ ይችላል። ግን መጨረሻችሁ በጭራሽ አያምርም። ለትዳራችሁ ዋጋ ልትሰጡ ይገባል። ለትዳራችሁ ቦታ ልትሰጡ ይገባል። አሁን ሚዲያ ላይ ወጥታችሁ ልጅህ ነው ልጅህ አይደለም፣ እንደገና ደግሞ ሩታ ቤት ለቃ እስከመሄድ ወንድሞቿ ጋር ሄዳ እስከ መግባት፣ እችን ደግሞ ባለትዳሯንም ሴትዮ ሚዲያ ላይ አምጥታችሁ ኧረ ተው ባካችሁ። የእውነት ግን በጣም ነው የሚደብረው፣ በጣም ነው የሚያስጠላው። ልክም እኮ አለው፣ የእናንተ ግን ልክ እያለፈ ነው። የእውነት ልክ እያለፈ ነው። እስከ ድረስ እንደምትሄድ እኮ ግራ የሚገባ ነገር ነው። ምናልባት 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 ማለት ነው ይህን script የጻፈው የሩታ ወንድም ያ ቀጭኑ ልጅ መሆን አለበት። ይሄ የማያልቅ ደባ ማለት ነው። የማያልቅ በዚህ ልክ የእውነት የሚገኘው ገንዘብ ጥንቅር ብሎ ይቅር። በጣም ነው የሚያስጠላው። በጣም በቃ እንደው በዛ። እኛ አሁን ማየት ራሱ እየሰለቸን ነው። እናንተ መከታተል ራሱ እያስጠላ ነው። ለምን በየጊዜው ምንም አይነት ጥሩ ነገር አታመጡ ወይ? ትምህርት አናገኝበት። ሁሌ ጭቅጭቅ ነው፣ ሁሌ ለቅሶ ነው፣ ሁሌ ንዝንዝ ነው። አንተ ትብስ አንቺ ትብሽ እየተባባላችሁ ቪዲዮን ጨርሳችሁ ዘግታችሁ ትወጣላችሁ ማለት ነው። ገባችሁ? ደግሞ ነገም ደግሞ በሌላ ርዕስ አሁን ዛሬ በሩታ ተጭኗል። ነገ ደግሞ በማን ነው የሚጫነው? በአብርሃም ተጭኖ ደግሞ ይመጣል ማለት ነው። ያኪ ምንድን ነው? በጣም ነው የሚያስጠላው። ትክክለኛ ነገር እኮ ቢሆን፣ ትክክለኛ ነገር ቢሆን እናንተ መፍታት በውስጥ ነበረ መጨረስ ያለባችሁ እንጂ ወደ ሚዲያ ነበረ መምጣት ያለባችሁ። ለምንድን ነው ሰው የምታሰለቹት? አስጠላን፣ በቃ ቋቃለን፣ ደበረን። በቃ ወይ ርዕስ ቀይሩልን ወይ ሚዲያውን ልቀቁልን። እንዴ ምንድነው የዚህን ያህል ጥግ ለሚሄድ ለዶላር ተብሎ ለገንዘብ ተብሎ? እና የሚያስጠላባችሁን ነገሮችን በደንብ እያወቃችሁ ብትሰሩ ጥሩ ነው ማለት ነው። አብርሃም ልጁ ያንተ እንዳልሆነ በግልጽ ይታወቃል። ያንተ ልጅ አይደለም። እንደገና ደግሞ ልጁም የመቅደስ ልጅም አይደለም። ይሄ ድራማ ነው። ብር ተከፍሏታል ምናምን የምትሉትን ነገር እኔ አላቅም። ስለሱ ይከፈላት አይከፈላት እሱ የማውቀው ነገር የለም። እሱ እናንተ ናችሁ የምታውቁት። በተጨማሪ አብርሃም በጣም መረጋጋት አለብን። ሴት ልጅ ላይ እጅን ማንሳት የለብም። ምን ትመስላለች ማለት የለብህም። ልጅቷ የምታምር ቆንጅዬ ልጅ ነች፣ እውነት ለመናገር ማለት ነው። እና የዚህን ያህል ሴት ልጅ ዝቅ አድርገህ ባታይ ጥሩ ነው። እሺ ይሄ ነገር ብቻ በአጠቃላይ እኔ አልተመቸኝም። እንደገና ልብሷን መጎተት ምናምን ምን ትመስላለች ምናምን እንዴ አንተ መጀመሪያ የመጣህበትን ማወቅ አለብሽ። አሁን ደግሞ ያለበትን ደረጃ ማወቅ አለብሽ። ሴት ልጅ እንዲህ ዝቅ አድርጋ አትናገራት። እሺ ደስ አይልም ይሄ ነገር። ይሄኔ እኮ አንተም ትኖርበታለህ እኮ ራስህም ትኖርበታለህ እዚህ ሚስጥር ውስጥ ማለት ነው። አሁን ልክ ራስ እንደሌለበት ምንም እንደማታውቅ የምትናገረው ነገራቶችን በሙሉ ልክ ራስህ ራሱ በቃ አብረህ ቀመሩ ላይ አብረህ እንዳለህ በደንብ ነው የሚያስታውቀው። አይገርምህም? በደንብ ማለት ነው። እና ልጅቷን በዚህ ልክ ዝቅ አታርጋት። በዚህ ልክ እንደገና ደግሞ ልረዳሽ ከፈለግሽ እንዲሁም ደግሞ የሚረዱሽ ሰዎች ዝግጁ ናቸው። እኛ በየጊዜው ሚዲያ ላይ የወጣ ለመርዳት ዝግጆች አይደለንም። እሺ እኛ ለራሳችን ደክሞናል። አይገርምህም? መርዳት ካለብህ እሷ ከፈለገች ራስ እዛው እርዳት፣ ወደ እኛ አታምጣት። አይገርምህም? ገባ? እንደገና ምረዳሽ ነገር ካለ የኛ ሀብታሙ ምረዳሽ ነገር ካለ እንደዚህ አይነት ነገር ካለ ብለህ አፍህን ሙልት አድርገህ እንደገና በ audience ፊት የምትናገረው መርዳት ካለብህ ዝም ብለህ ሳትለፈልፍ በውስጥ እርዳት። ደግሞ እሷ እርዳታ ፍለጋ ደግሞ አልመጣችም። እውነቱን ለማውጣት ነው የመጣችው። እውነቱን ዲኤንኤ እስኪመጣ ድረስ ጠብቅ እና ተረጋግተህ ጠብቅ። መረጋጋት ዋጋ አለው። ዝም ብለህ በቃ ያመጣልህን ነገር ዘረጥ ብላ አትናገር። ገብቶሃል? እዚህ ጋር ቀስ ብል ተረጋጋ። እውነት ካለ መረጋጋት ነው። የተረጋጋ ነገር ጥሩ ነው። እውነት ልክ አንተ ሁኔታ እውነት እንደሌለ ሰው ነው እኮ የሚያደርግ። እውነት እንዳለ ሰው እውነት እንደሌለ ሰው እያደረገክ ነው ያለው። ለምን በጣም ትጮሃለህ? ሰውን ዝቅ ታረጋለህ። እንደገና ደግሞ ምትጎትታትስ ነገር ምትገፋትስ ነገር ምን ትመስላለች አይባልም። ሰው ነች። ከአንተ እሷ ቆንጆ ነች። አይገርምክም እንዴ? ምን ይወጣለታል? መቅዲ ምንም የሚወጣለት ነገር የለም። ገብቶሃል? እዚህ ጋር እኔ አሁን ለመቅደስም ለአንተም ለማናችሁም እየወገንኩ አይደለም፣ ያለውና የተመለከትኩትን ነገር ነው እዚህ ጋር እየተናገርኩ ያለሁት ማለት ነው። እኔ ማናችሁንም አልወግንም። ሲጀመር ደግሞ ሚዲያ ላይ የምትመጡ ዩቱበሮች፣ እንደገና ደግሞ ከቡታጅራ የምትመጡ ዩቱበሮች በጠቅላላ ውሸታሞች ናቸው። በለቅሶ የምታምኑ፣ በጩኸት የምታምኑ፣ በግርግር የምታምኑ፣ እትትትትትትት በማለት የምታምኑ ማለት የቡታጅራ ዩቱበሮች ናቸው። በጣም አሁን በቃ ከማየትም አልፎ እያስጠላችሁን ነው። በቃ ሰልቸት ነው ያላችሁን። የእውነቴን ነው የምለው እና በቃ እስኪ አይዳ ይቀይሩ። አሁን ዲኤንኤ ውጤቱ ተሰጥቷል። እሺ አሁን እዚህ ጋር በየቀኑ እየመጣችሁ የምጨቀጭቁን ነገር ለምንድን ነው? ዲኤንኤው ሲመጣ ለምን አትመጡም እንዴ? አሁን ምን ይደረግ? ምን ይጠበስ? አሁን የምትመጡት ምን እናርግ? እሺ ቆይ እኛ ምን እናርግ? ንገረን እስቲ ምን እንሁን እንዴ? ዲኤንኤ ነው፣ ዲኤንኤ ጠብቅ። እውነት አለኝ፣ ዲኤንኤ ጠብቅ። ዲኤንኤ ሲመጣ ከዲኤንኤ ጋር ወረቀቱን ይዘና አንድ ላይ ተሰባስባችሁ እኛ የምንጠብቀው እሱ ነው። ግን እለት ከእለት የምትመጡት ነገር እኮ እኛ ግራ ይገባል። ነገ በአንተ ከነገ ወዲያ በአንተ እየተባለ ሁሌ ትመጡብናላችሁ ላያችን ላይ ውሸት ብቻ ለማንጸባረቅ። ጥሩ ነገር እኮ ብታንጸባርቁልን ደስ ይለናል። ትምህርት ያለው ነገር ብትሰጡን ደስ ይለናል። ጎሽ ዛሬ አብርሃም ይሄን አስተማረን፣ ዛሬ ሩታ ይሄን አስተማረች፣ ውይ እንዴት ደስ ይላል፣ ጎበዞች በርቱልን እንላለን። ግን ከእናንተ የምናገኘው ትምህርት የለም። ከእናንተ ዝሙት፣ ውሸት፣ ወሬ፣ መቀባጠር የምትናገሩት ሁሉ እዛ አሁንማ በቃ እስኪጠፋችሁ ድረስ ሩታማ በቃ ዝም ብላለች። ለምን? ውሸት ስለሆነ እኮ ነው። እውነት ቢኖራት በደንብ ነው የምትናገረው። ግን ውሸት ስለሆነ መናገር ራሱ አቅቷታል። ሀታ አብርሃም ማለት ነው፣ ወላ ገነት ተብዬዋ ማለት ነው፣ እንደገና መቅደስ ተብዬዋ ማለት ነው። ማናችሁም ጋር ውሸት ነው እንጂ እውነት የለም፣ እውነት የለም፣ እውነት ነው የምለው ማናችሁም ጋር እውነት የለም። በጠቅላላ እናንተ ጋር ያለው የሚታየው ነገር ወይም የሚንጸባረቀው ነገር በሙሉ ውሸት ነው። መቅደስ ልጅ የላትም፣ አብርሃምም ልጅ የለው። ማን ነው ማናችሁም ጋር ልጅ የለም። ስለዚህ ኑሯችሁን በትክክል ምሩ። አብርሃምና ሩታ ኑሯችሁን በትክክል ሙሉ፣ ትዳራችሁን በትክክል ምሩ። ሰው አታስገቡ። እኛ የተሰማንን ነገር እየተናገሩ በኋላ እንዳትጫጫው ሚዲያ ላይ ወጥታችሁ። አንቺ ደግሞ ሩታ አልቅሰሽ እንዳላገኘሽው አሁን ትዳርሽን ለመበተን ቀጭ ቋት ያለሽ ይቅርብሽ። ይሄ ነገር አዋጣሽ። ወዴት ወዴት እየሄድሽ እንደሆነ ማሰብ እንዳይታክትሽ። ትዳር ካመለጠ በጣም ከባድ ነው እና ለዛሬ ያለኝ ይሄን ይመስላል። ውድና ውድ ቻናሌ ቤተሰቦች፣ አዲስ ገቢዎች ቻናሌን subscribe እያደረጋችሁ አበረታቱኝ እላለሁ። ነባር ቤተሰቦቼ ደግሞ አብራችሁኝ ስላላችሁ ከልብ አመሰግናለሁ። የነበረን ጊዜ ይሄን ይመስል ነበረ። ለሁላችሁም መልካም ጊዜ መልካም ቆይታ ይሁንላችሁ። Bye bye።